السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ like እያረጋችሁ፣ ለቻናሌ አዲስ የሆናችሁ subscribe ያረጋችሁ፣ እንዲሁም like፣ share፣ subscribe ያረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁበት አዲሱ ቪዲዮ ምንድን ነው? ኢክራም ወይም ደግሞ እማማ ጨቤ በአሁን ሰዓት ያለችበት እንግዲህ ሁሉም ሰው ሚዲያ ባወጣ ወይም ደግሞ ለሚዲያ ያረገው ሀረካት ወይም ደግሞ የሚያረገው ነገር ሁሉም የቤቱ ፍቅር ያለው ይመስላልና እማማ ጨቤ በአሁኑ ሰዓት ያለችበት ሁኔታ በጣም በሚያሳዝን ሁኔታ፣ እኔ ሁሌም የእማማ ጨቤ እናት ለምንድን ነው ቻናሏ ማሰራበት፣ ለምንድን ነው ማትገባ ይል ነበር። ነገር ግን የገዛ ባለቤቷ የእናቷን ቻናል አቃጥሏል ማለት ነው። የኢክራምም ወይም ደግሞ የእማማ ጨቤ ቻናልም ለጥቂት እንደዳና ነው እየነገረችን ያለችው። እስቲ ከቪዲዮ ጋር ተከታተሉት ማለት ነው። ቪዲዮ ጋር እንሄድላችኋለሁ። በራሷ አፍ የሚታወራው እናትና ልጅ የሚያወሩት በአሁኑ ሰዓት ነፍሰ ጡር ሆና ወይም እርጉዝ ሆና ያረጋትን ሀረካት በራሷ አፍ እናትና ልጅ ይነግራሉ ማለት ነው። Prank ነው ልንል prank እንዳልሆነ ባላህ ስም እየማለች ወይም ደግሞ በልጇ በሆዷ ባለው ልጅ እየማለች፣ በእርግጥ በልጇ በሆዷ ባለው ልጅ መማል ባይፈቀድም እሷ አምናበት ይሄ በዚህ ነገር እየማለች ነውና በዚህ ነገር ታረጋለች ብዬ አላስብም። Prank ነው አልልም ማለት ነው። እስቲ እስከ መጨረሻ ድረስ ተከታተሉት ማለት ነው። ኢክራም አላህ ይርዳሽ። ብቻ ያማል፣ ከብዳል። እንደዚህ አይነት የገዛ ባል፣ እናትን የልወደደ ባል፣ እናቴን ያልወደደልኝ ባል እኔን ወደኛል ብዬ አላስብም። እኔን ከወደደኝ ከነ ሙሉ ቤተሰቦቼ፣ ከእህት ወንድሞቼ፣ ከአባት እናቶቼ፣ ካልወደደኝ ይሄ ውዴታ ነው ማለት አይቻልም ማለት ነው። አላህ ይርዳት ላለው እስቲ እናንተም ያላችሁን ነገር comment አስቀምጡ ማለት ነው። ዱዓም አርጉላት። አላህ ሱብሃነሁ ወተዓላ ሆዷም ላይ ያለው ልጅ እውን ያርግላት፣ ሰላም ያርጋት። እናቷም ደግሞ ቻናል ከፍታ በቅርቡ ከፍ እናርጋት ማለት ነው። ምክንያቱም በአሁኑ ሰዓት እሷ ልብስ አጠባ ነው ያለችው። ከልብስ አጠባ ወጣው በቻናል ሰራው ስትል እንደገና ወደ ልብስ አጠባ መለሳት ማለት ነው። ይሄ የልጅ ባል ሳይሆን ጠላት ነው ማለት ይቻላል ማለት ነው። እንግዲህ ሁላችሁም እናበረታታት ማለት ነው። ሁላችንም እናታችን እንወዳለን። እናት የሚወዱ ለእሷም እናት እናበረታታ ማለት ነው። Like፣ share፣ subscribe እያረጋችሁ እስኪ ቪዲዮ ተከታተሉት ማለት ነው። እስከ መጨረሻ ድረስ ተከታተሉት ማለት ነው። እኔ ሲሰማ ማመን አቃተኝ ብቻ ማድሪ ከብዳል። እኔ በዛ ቦታ ቢሆንስ የሚለው ነገር ይመጣላቸዋል። እንግዲህ አላህ ይርዳት ማለት ነው። ከቪዲዮ ድረስ እስከ መጨረሻ ተከታተሉት።
እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት እሷን ነው እና እናላችሁ ማለት ነው። አሁን እኔ የመጨረሻ ደረጃ ላይ ስለደረስኩኝ ነው ዛሬ ራሱ መጥተህ ምናምን ነገር ያ comment ባይጽፍ ኖሮ እኔ እንደውም አላወራም ነበር። Comment ግን ሲጽፍ ምናምን ሰው እንዳለ አየው ምናምን prank ነው ያለም አለ፣ ምን ተፈጥሮ ነው ምናምን ነገርም ያለ አለ። ገባችሁ? ነገር ግን እኔ ማለት ነው እንዴት ነው በቃ እሱም ባልወደው ኖሮ ምናምን እኔ እዚህ ሀገር መጥቼ ምናምን እንደዚህ ባልተርመጠመጥኩኝ ነበረ። ገባችሁ? ህይወቴን ምናምን ነገር አስተካክላለሁ ብዬ አብሬው ምናምን እንደዛ ባለፋሁኝ ነበረ። ገባችሁ? ብዙዎቻችሁ ደግሞ ምን ነው ያን ያህል አመት ምናምን ነገር ስትቆይ ይሄንን ቤት እንኳን አስተካክሎ አይጠብቅም እንዴ እስክትሉ ድረስ ማለት ነው። እናንተ ገባችሁ አይደለ? ሚስጥሬ ይወጣብኛል ብለሽ ነው እንዴ ምናምን ነገር ይላል። እኔና እሱ የተጣላንበት ሌላ ነገር፣ እሱ የሚያወራው ሌላ ነገር፣ እኔና እሱ የተጣላ ነው በሌላ ነገር፣ የሚያስገባው እናቴን ቤተሰቦች ምናምን ነው። ገባችሁ? አንድ ሰው ደግሞ እናንተን ሲወዳችሁ ከነ ምናምናችሁ ነው እንጂ እናንተን ወድጄ ሌላውን እጠላለሁ ማለት አይችልም። በእናት ደግሞ ድርድር የለም።
መጥፎም ትሁን ጥሩ ማለት ነው እናት እናት ናት። ባል እኮ ቢሄድ ማለት ነው ባል ይመጣል። ገባችሁ? ሚስትን ብትሄድ ሚስት ትመጣለች። ተረዳችሁ? መተኪያ ግን የሌላት እናት ናት። ገባችሁ? መተኪያ የሌላት እናት ናት። ተረዳችሁ? እኔ በዛ ላይ ደግሞ እኔ ማለት ነው የምነግራችሁ ነገር ነበር። በቃ እሱን በሌላ ቪዲዮ ምናምን ነገር ጠብቁኝ፣ የሰራሁት ቪዲዮ ስላለ እና የሴት ልጅ እንዴት ነው በሆዷ ልጅ ይዛ ሌላ ወንድ ታወራለች፣ ከሌላ ወንድ ጋር እንዲህ ትላለች። ገና የእሷን ስም ለማጥፋት ምናምን ነገር ከዛ ደግሞ ለመፈመስ ምናምን ነገር ብዬ እኔ የሰራሁትን ቪዲዮ ታውቃላችሁ አይደለ? እዛ ቲክቶክ ላይ ምናምን ይሰማል እንዳለ ድምፅ አይደለ? እና ያንን ቪዲዮ ምናምን ነገር አምጥቶ ለምስክርነት ለሰፈር ሰው ምናምን ማሳየት፣ እኔ በዛ ቪዲዮ አላፍርም። ወላሂ ለአዚም እኔ ያንን ያደረኩት እዛ ሳውዲ አረቢያ ያለውኝ ሲቀጥል ለመፈመስ ያደረኩት ከነ ዶክተር ቢቸግር ጋር ብዙ ነገር ዛሬም ነገም የማላፍርበት የምናገረው ነገር ነው። ብዙ ነገር እናንተም ታውቃላችሁ። የኔ ለውጥ አስደስቷችኋል። ሰዎች አንድን እርምጃ ለመራመድ የሚያጠፉ ጥፋቶች አሉ፣ የሰውን attention ለመሳብ ማለት ነው። ገባችሁ? ያንን ነገር ግን ዛሬ ላይ አምጥታችሁ ምናምን ስትጣሉ ለሰዎች እንደዚህ ብላ ነበር፣ እንደዚህ እኮ አድርጋ ነበር። ያንን እኮ አምኖበት የገባ ነገር ነው። ገባችሁ? ተረዳችሁኝ? አምኖበት የገባበት ያደረገበት ነገር ነው። በዛ ላይ እኔና የተጣላንበት እች የምታክል ነገር ሲቀጥል ደግሞ የሚያወራው ስላለፈ ታሪክ ስለኋላ ዛሬ ላይ እኮ ህዝቡን ራሱ በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ አይደለ? ስላለፈ ታሪክ እኮ ነው። ስላለፈ ታሪክ አምጥቶ እኔ እንትና ጎቶኛል ይላል አንዱ፣ ለእኔ ደግሞ ጠቅሞኛል፣ ለእኔ ንጉሴ ነው፣ ለእኔ አውሬ ነው፣ ለእኔ ምኔ ነው እያሉ በእንደዛና ባለፈ ታሪክ እኮ ነው ሰዎች ራሱ የሚጣሉት። በፖለቲካ ደረጃ ነው የምላችሁ። ያለፈ ታሪክ ህይወታችሁን ይበጠብጠዋል፣ ያመሰቃቅለዋል እንጂ አያስተካክለውም። ከተጣላችሁ ስለተጣላችሁበት ነገር ተነጋግራችሁ ጥፋተኛ የሆነ ሰው ይቅርታ ብሎ በይቅርታ መዘጋጋት መሸፋፈን እንጂ ማለፍ እንጂ ሁለተኛ ላለመመለስ እናትን እያስገቡ እንደዚህ አልሽ እንደዚህ አልሽ ምናምን ነገር እያሉ ምናምን ነገር ቤቴ አይምጡብኝ፣ እንደዚህ አይበሉብኝ፣ እንደዚህ አይበሉብኝ። መልካም ሰው እኮ ብትሆን ቤተሰብ ራሱ መጥፎ ቢሆን መጥፎ አይደለችም እናቴ፣ ወርቅ የሆነች እናት ናት ያለችኝ። ገባችሁ? ወርቅ የሆነች እናት ማለት ነው። ሚዲያ ላይ እናንተ ራሱ አይታችኋታል። ትሁት የሆነች እናት ናት። እሱ ግን የሚመለከታት በሌላ የሰው ልጅ በብር አይገመትም። የሰው ልጅ በሀብት አይገመትም። የሰው ልጅ በቁስ አይገመትም። ዛሬ እናቴ ማለት ነው ሀብታም ብትሆን እጇን እግሯን እንደምትልስ ጎንበስ ብላ እኔ አውቃለሁ። ነገር ግን ልብስ ስለምታጥብ ነው እኔ እዛ ሁኜ ቤት ካሰራሁላት መሬት ከገዛሁላት መተዳደሪያስ የሚባል ነገር አለ አይደለ? ሁለት ልጆች አሉ አብሯት የሚኖሩ ገባችሁ? እኔም ለራሴ ህይወት መኖር አለብኝ። ከእሱ ጋር ኒካ እስካደረግኩኝ ድረስ ይጨቀጭቀን ሁሌ ነይ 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 ሲለኝ መግባት አለብኝ ብዬ ወደ ሀገር ገባሁኝ። ከመግባቴ በፊት ግን ሁለት ዩቱብ ከፈትኩኝ። ከዛ በፊት የከፈትኳቸው ዩቱቦች ነበሩ። እነሱ ተበላሽተዋል። ለምን የሰው ልጅ እያበላሸ እያስተካከለ እያስተካከለ ነው መጨረሻ ላይ የተሳካ ህይወት ላይ የሚደርሰው። ገባችሁ? ስባላ እኔ ከድህነት ለማምለጥ ነው። እናቴን ከልብስ አጠባነት እሷን ለማስላቀቅ ነው። ገባችሁ? ሲቀጥል ማለት ነው ሰዎች እኮ አንድ ሴት ሴተኛ አዳሪ ሁና እኮ ታናናሽ እህቶቿን እኮ ታስተምራለች። ገባችሁ? የኔ አይግረማችሁ፣ አይግረም ይሄ ማለት ነው። ስላለፈ ታሪክ መተህ ዛሬ ላይ እንደዚህ ነው እንደዛ ነው እንደዛ ነው ምናምን ነገር የምትል ከሆነ ማለት ነው። ተረዳችሁ? እናቴ ልብስ አጣቢ ነው። እንኳን ደስ አለክ፣ ይኸው ዛሬም ታጥባለች በአንተ ምክንያት ማለት ነው። ገባችሁ? እኔ ግን ያንን ልብስ አጣቢነት ተይው፣ ይቅርብሽ፣ ዩቱብ ቢዝነስ አለው ይከፍልሻል። እናቴ ይህንን ነገርን ስር ያልኳት እሷም እናንተም ወደዳችኋት፣ እሷም ወደደችው፣ ተቀበለች። ልብስ ማጠብ አቆመች፣ መስራት ጀመረች ዩቱብ። ሶስቴና አራት የከፈለሽ እናቴ ሶስቴ ከፈላት ማለት ነው። የመጀመሪያው ክፍያ 10,000 ምናምን ነው።
9,900።
ከዛ ቀጥሎ ደግሞ ስንት ነበር? አስራ ምናምን ሺህ። ከዛ ደግሞ ቀጥሎ ትንሽ ብር ነው 3,000 ምናምን ብር።
አልሰራም ማለት ነው። ገባችሁ? ከዛ በኋላ ግን ድምጥማጡን ያጠፋው ማን ነው? ቢኒያም።
መልሼ
ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን ዩቱብ ግን አዘጋ፣ የኔንም አዘግቶ ነበረ። ግን አላህ ስላላለው ማለት ነው የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ገባችሁ? በስንት መከራ። የእሷ ግን እምቢ ብሎ ቀረ። አያችሁ? መልሳ ይኸው ልብስ አጠባነት ገባች። እሱ እኮ መልካም ሰው ቢሆን ማለት ነው፣ ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባነት ይህን ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት። ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ። እሱን አሳያችኋለሁኝ ለማለት ነበረ ቀደም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያፋ ጥግ ማለት ነው። እና ኧረ ቢስሚላ።
ብዙም ጊዜ ደግሞ እኔ ለእሷ የምቆጣትም 10 አመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይቻዩ፣ አትጣይ፣ አትጣሉ የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ፣
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለሱ ራሱ ሳወራ ምናምን ዝም በይ ነው የምትለኝ።
እንዲሁ አንቺ እናት አለሽ፣
ልጄን ይንሳኝ ነው የምላችሁ፣ ዝም በይ ነው የምትለኝ።
ተይ እናት የለውም።
አትናገሪ፣ አትናገሪ፣ ተይ ቻይ፣ ዝም በይ ትለኛለች። ግን እኮ እናት እኔ እኮ አንቺ ጋር ስትመጣ ሲመታኝ፣ ሲደበድበኝ፣ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ምናምን ነገር ስትሉኝ እኮ ሸፋፈኩኝ።
ተቀብታለች አለ።
ባለፈው ተጣልተናል። አሁን እኔ